ጤና ይስጥልኝ፣ እንደምናችሁ፣ የመዳን ነኝ። ወንጌላዊ ተክሉ ተመስገን ከአሜሪካ ወይም ከካናዳ ለአቶ ዋህድ ለተባለው ግለሰብ ወይንም ዳዋ ለሚሰራ የሙስሊም ግለሰብ ነው። ለዛ በአንድ ወቅት እንደዚህ የሚል መልስ ሰጥቶታል፣ ወይንም argument ወይንም point አንስቷል። ኢሳ ተብሎ በቁርአን ውስጥ ኢየሱስን ተክቶ identify የተደረገው ግለሰብ ተራ አይደለም። ምንድነው? መለኮት ነው በቁርአን ውስጥ ራሱ። ምክንያቱም በቁርአን ምዕራፍ 3:45 ምን ተብሏል? ቃል ተብሎ identify ተደርጓል። የአላህ ቃል ነው ተብሎ identify ተደርጓል። ስለዚህ you should consider him ነው አይደለም? ልትመለከተው value ልትሰጠው ይገባል ነው የሚለው። ለዛ ትክክለኛው መልስ ከመስጠት ይልቅ ይህ ዋህድ የተባለው ግለሰብ ወንጌላዊ ተክሉ ተመስገንን ሲያጥላላው ሲያንቋሽሸው እንሰማለን። አብረን እንስማ።
ብዙም ያው ጥራዝ ነጠቅ እውቀትና ወይም ደግሞ መሰረት ground ያለው knowledge እንደሌላቸው ስላወቀን ብዙም ቦታ አልሰጠናቸውም ነበረ።
Anyway የወንጌላዊን ተክሉ እውቀት እኔ አላውቅም። Anyway ጥራዝ ነጠቅ ነው ያልከው። እስቲ አንተ አምላክ ብለህ identify የምታደርገው አላህ፣ ነቢይ ነህ ብለህ ደግሞ የምትከተለው value የሰጠከው አለ አይደለም፣ ቦታ የሰጠከው መሐመድ እና አላህ ጥራዝ ነጠቅ የሆነ እውቀት የላቸውም ወይ? እችን example ልስጥህ። እስራኤላውያን ከግብፅ ምድር ከባርነት በሙሴ አማካይነት ከወጡ በኋላ በሲና ምድረ በዳ በሲና ተራራ ላይ ሙሴ ከእግዚአብሔር አስርቱ ትእዛዛትን ሊቀበል ወደ ተራራ ሲወጣ ሙሴ ማለት ነው ከኢያሱ ጋር ሲወጣ እስራኤላውያን ሙሴ ከግብፅ ያወጣን ወዴት እንደሄደ አናቅምና ሌሎች አማልክትን እንከተል ብለው አማልክታቸውን ሌሎች ጣዖትን ሲከተሉ ነበሩ። አላህና መሐመድ ይህንን ያደረገው ማን ነው ብሎ ነው identify ያደረገው? ሰማርያውያን። Okay፣ ሰማርያውያን በዛ ዘመን ነበሩ? No፣ ሰማርያውያን የመጡት ሰማርያውያን የሚባለው ህዝብ ራሱ የመጣ መቼ እንደሆነ ታውቃለህ? እስራኤላውያን ከንጉሥ ሰለሞን በኋላ ለሁለት ተከፍሎ በሰሜን እስራኤል በደቡብ ደግሞ ይሁዳ ተብለው ለሁለት ሀገር ተከፍሎ በሚኖሩበት ጊዜ የሰሜኑን እስራኤል አሦራውያን ጦር ድል ተነስተው ወደ ምርኮ ወደ አሦር ሲወሰዱ በአሦር ምድር ይህ የአይሁድ ህዝብ የሰሜኑ እስራኤል ማለት ነው ከአሦራውያን ህዝብ ጋር ተዋልዶ ተዳቅሎ የተወለደ ህዝብ ሰማርያውያን ተባሉ። በሙሴና በአሦራውያን መካከል ያለው ወይንም በሙሴና ከሰለሞን መንግስት በኋላ የመጣው የሁለቱ የእስራኤል መንግስት መካከል ያለው የ time difference ምን ያህል እንደሆነ ታውቃለህ? I think በሺዎች ይመስለኛል። አላህ የሺህ ዘመን ታሪክን crunch አድርጎ ጨፍልቆት ሲያገናኘው ጥራዝ ነጠቅ እውቀት አትለውም? Please በነካ አንደበት በያዘው እጅ አላህና መሐመድን ጥራዝ ነጠቅ እውቀት ነው ያላችሁ አስተካክሉ ልትላቸው ይገባል። Anyway ወደ point እንምጣ።
ጥያቄ እንትን ያለው ሱረቱል አል ኢምራን ምዕራፍ 3 ቁጥር 45 ላይ ያለውን ጥቅስ እኔ እንዴት እንደተረዳውም አላውቅም ራሱና ኢሳ ኢብኑ መርየም ዓለይሂ ሰላም በቁርአን ውስጥ ያላህ ቃል ነው የሚል ተጽፏል ብሎ ነው። እኛ ሙስሊሞች ኢሳ ኢብኑ መርየም ዓለይሂ ሰላም ያላህ ቃል ነው ብለን አናምንም። ቁርአናችንም እንደዛ አይልም። ምንድን ነው የሚለው የሚለውን ነገር ለቁርአን ቦታውን እንልቀቅለትና ቁርአን እንዲናገር እንፍቀድለት ማለት ነው።
Thank you። አናምንም አንድ፣ ሁለተኛ ቁርአን ውስጥ እንደዚህ አይነት ነገርም የለም ነው አይደለም ያለው። Please ዋሊድ አትዋሽ። በቃ we compromise አድርገናል፣ reject አድርገናል ያንን በል። ቁርአን ውስጥ አለ፣ በግልጽ አለ። ለቁርአኑ ቦታ እድል እሰጠዋለሁ። እንደውም ጌታ ኢየሱስ ክርስቶስ በማርቆስ ወንጌል ምዕራፍ 9:42 ላይ ምን አለ መሰለክ? እንደዚህ እያወቁ ሆን ብለው የሚያሳስቱ ታናናሾችንና ደካማዎችን የሚያጣምሙ ወደ ክፋት የሚመሩ ሰዎች ምን አለ? በእኔ የሚያምኑትን ከነዚህ ከታናናሾች አንዱን የሚያሰናክል ሁሉ ትልቅ የወፍጮ ድንጋይ በአንገቱ ላይ ታስሮ ወደ ባህር ጠለል ቢጣል ይሻለው ነበር ያለው። ስለዚህ አታድርግ፣ ጥሩ አይደለም ለአንተም ለሕይወትም። እንስማው መሰለ መጽሐፍ ቅዱስም የሚለው ነገር አለ። ቁርአን እድል እንሰጠዋለን የሚለውን እንሰማለን።
መጽሐፍ ቅዱስም ቢሆን ኢየሱስ ሰማይና ምድርን የፈጠረበት ቃል ነው ብሎ አላስቀምጠውም ማለት ነው። ዮሐንስ ወንጌል ምዕራፍ 1 ሙሉውን ይሄን ይመስላል ማለት ነው መልእክቱ።
ስለዚህ ዮሐንስ ወንጌል ምን እንደሚል እንመልከት። ምዕራፍ 1 ነው አይደለም የሰጠን፣ ግን።
ግልጽ ነው አይደለም ብዬ አስባለሁ። ምዕራፍ 1 የሚለውን እንመልከት። በኋላ ወደ ቁርአኑ ደግሞ እንሄዳለን። በመጀመሪያ ቃል ነበረ። በመጀመሪያ ምን ነበረ? ቃል ነበረ። ቃልም በእግዚአብሔር ዘንድ ነበረ። ይታያችሁ፣ ቃልም በእግዚአብሔር ዘንድ ነበረ። ቃልና እግዚአብሔር የተለያዩ ናቸው። እዚህ ጋር ዘንድ የሚለው ቃል ስላለ ማለት ነው። በእግዚአብሔር ዘንድ ነበረ። ቃልም ምን ነበረ? እግዚአብሔር ነበረ። በመጀመሪያ ቃልም ነበረ፣ በእግዚአብሔርም ዘንድ ነበረ። ይህም በመጀመሪያ በእግዚአብሔር ዘንድ ነበረ። በቃ ግልጽ ነው። ሁሉ በእርሱ ሆነ፣ ከሆነ አንዳች እንኳን ያለ እርሱ አልሆነም። ሁሉ ነገር ይኸውልህ፣ ሰማይ መፈጠር፣ ምድር መፈጠር፣ ሰው መፈጠር፣ ድንጋዩ ምኑ፣ አንተ ራሱ ዋሊድም በምን ተፈጠርክ? በዚህ ቃል። ምን በሆነው ቃል በሆነው በእግዚአብሔር። ቃልም በእግዚአብሔር ነበረ፣ ቃልም እግዚአብሔር ነበረ። በዚህ ቃል ነው የተፈጠርከው፣ በእግዚአብሔር። ግልጽ ሆነ። ይህንን መጥምቁ ዮሐንስ ቁጥር 29 ላይ ምን ብሎ identify ያደርገዋል? እዚሁ መጽሐፍ ላይ። Anyway አንተ ቃላት በራስ መንገድ ልተነትን ትፈልጋለህ? No፣ ቃላትን አተንትን። መጽሐፉ ራሱ ዮሐንስ ያስተላለፈውን መልእክት ምን እንደሆነ ለመረዳት ሞክር። ጸሐፊው በነጋም ኢየሱስ ወደ እርሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት ሁሉ የሚያስወግድ የእግዚአብሔር በግ። ከላይ identify ተደርጎ የነበረው ቃል ምንድን ነው? ሁሉን የፈጠረ፣ ሁሉን ያደረገ፣ ሁሉ በእርሱ የሆነ፣ ከሆነው አንዳች እንኳን ያለ እርሱ ያልሆነው ይሄ ቃል ምንድን ነው? የዓለምን ኃጢአት ሁሉ የሚያስወግድ እግዚአብሔር በግ ነው፣ ጌታ ኢየሱስ ክርስቶስ። በትክክል አትዋሽ። እንደዚህ identify ተደርጓል። ወደ ቁርአን እንሂድና በአጭሩ እንጨርስ። ምዕራፍ 3 ቁጥር 45 ላይ እንዴት እንደተረዳው አልገባኝም ካለክ ላስረዳክ፣ ምናልባት የሚገባክ ከሆነ እኔ ማለት ነው። ማርያም ሆይ አላህ ከእርሱ በሆነው ቃል፣ አላህ ከእርሱ በሆነው ቃል፣ ከማ በሆነው? ሰዎች please አግዙኝ። ከአላህ በሆነው ቃል። ምናልባት እንግሊዝኛው የበለጠ ሊገባክ ይችላል። A word from him። Him ተብሎ እዚህ ጋር identify የተደረገው ማን ነው? Capital H ነው። ታውቃለህ፣ አላህ ነው። A word from ከአላህ ምንድን ነው? ቃል ነው። ከአላህ የመጣ ቃል ነው። ምናልባት ይሄ በደንብ አልገባኝም፣ ችግር የመረዳት አለብኝ፣ የመረዳት ችግር አለብኝ ካልክ ምዕራፍ 4 ቁጥር 171ን እስቲ ላሳይክ፣ በደንብ በግልጽ ስለሚናገር ማለት ነው። እንደዚህ ይላል። ለእናንተ የመጽሐፍ ሰዎች ሆይ በሃይማኖታችሁ ወሰን አትለፉ፣ ስርዓት ያዙና ጥግ ጥጉን በቃ አለ አይደለም ያዙ። በአላህም ላይ እውነትን እንጂ አትናገሩ፣ አትቅጠፉ፣ አትዋሹ። ልክ እንደ እንትና እንደ ዋሊድ አትዋሹ። በአላህ ላይ አትዋሽ። አንተ መጽሐፍ ውስጥ የለም ብለህ ለምን ትዋሻለህ? የማርያም ልጅ አልመሲህ ኢሳ የአላህ መልእክተኛ ወደ ማርያምም የጣላት ቃሉ፣ ወደ ማርያምም የጣላት ምን? እቺ በቅንፍ ውስጥ ያለውን ተው፣ እነሱ ሙስሊሞች የራሳቸው የጨመሩት ናቸው። ወደ ማርያምም የጣላት ቃሉም ከእርሱም የሆነ መንፈስ ብቻ ነው። ልብ አድርጉ፣ ይኸውላችሁ ኢሳ እዚህ ጋር ሶስት ነገር ነው። አንደኛ ምንድን ነው? የአላህ መልእክተኛ ነው፣ ሰው ነው አይደለም? እዚህ ጋር ሰው ነው፣ ይታያችኋል ብዬ አስባለሁ። የመጀመሪያው point ሰው ነው። ወደ ማርያም የጣላት ምንድን ነው? ቃሉም ነው። የማ ቃል? የአላህ። ሁለት፣ ከእርሱም የሆነ መንፈስም ብቻ ነው። Imagine that። ኢሳ ሰው ነው፣ የአላህ ቃል ነው፣ የአላህ መንፈስ ነው። ምናልባት ይኸውልህ እንግሊዝኛው ይገባኛል ብለህ በደንብ እንትን ከሆንክ ይኸውልህ but a messenger of Allah, his word ይታያል። መጀመሪያ ምንድነው? Messenger ነው፣ ሰው ነው ብለን እና identify እናድርገው። መቼስ አንዋሽም አይደለም፣ ሰው ነው። ከዛ his word ነው፣ ይታያችኋል አይደለም? የማ word? የአላህ word ነው፣ ቃል ነው። ይሄ ነው እውነቱ። እንዶ ሙስሊሞች ምንድን ነው ይላሉ? የስላሴን ትምህርት ይቃወማሉ አይደለም? የስላሴ ትምህርት እኮ ያው እዚህ አለ፣ ግልጽ ነው። ማን? ኢሳ ሰው ነው፣ የአላህ ቃል ነው፣ የአላህ መንፈስ ነው። አይገርማችሁ? ሰው ነው፣ የአላህ ቃል ነው፣ የአላህ መንፈስ ነው። Imagine that። መሐመድ ሰው ነው፣ የአላህ ቃል ነው፣ የአላህ መንፈስ ነው? No፣ አይደለም። መሐመድ የአይሻ ባል ነው። እድሜዋ 6 ዓመት ወይም 9 ዓመት። ከዚህ የተለየ ነገር የለም። የአሕዛብ አማልክት አጋንንቶች ናቸው። በመስቀል ላይ የሞተው፣ በሶስተኛውም ቀን ከሞት የተነሳ፣ ወደ ሰማይም ያረገ፣ በአብ ቀኝ ያለ፣ እኛን ያዳነ የናዝሬቱ ኢየሱስ እሱ እውነተኛ አምላክ ነው። ሁሉ በእርሱ ለእርሱ ተፈጥረዋል። አሜን።